ወይዘሮ ሜላትን ያስደነገጣት ነገር ሀና በጣም ነው የከፋኝ። ለረጅም ጊዜ እንደ እናትም እንደ አባትም ሆኖ ያሳደገኝ አባዬ ነው አለች። ምን አለ አንድ ቀን እናቴን አግኝቼ አቅፋኝ የእናትነት ጣዕሙን ባውቀው አለች። ወይዘሮ ሜላት በጣም አለቀሰች። ምክንያቱም ልጄ እርግብ ናት አንቺ ነሽ የሚለው ሁልጊዜም ጥያቄ ሆኖብኛል አለቻት። እናም ነይ ላቅፍሽ ብላ አቀፈቻት። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰቡ ነው። ስለምታደርጉኝም ከልብ አመሰግናለሁ። ወይዘሮ ሜላት ድንገት ሀናን ባቀፈችበት ቅጽበት እርግብ ደረሰች። እንዴት እንደዚህ ሊሆን ይችላል? እማየው ነገር ማመን አቃተኛለች እርግብ። ሀና ከባድ ስህተት ሰራች። አሁን ላይ ሁሉንም ችግር ውስጥ አስገባቻቸው። እርግብ የሀና አባት እየተከታተላት እንደሆነ እናም ምላሴን በሽጉጥ እሱ እንደሆነ ያስፈራራው ሀና እንደነገረቻት ተናገረች። አቶ መስፍን ይህን ነገር አምኖ ባይቀበልም ወይዘሮ ሜላት ከሰማች ግን የሚፈጠረውን ነገር መገመት አይከብድም። ወይዘሮ ባዩሽ እርግብ ላይ ከባድ ወጥመድ አጥምዳባታለች። እናም አሁን ላይ እያስቸገረች ያለችው እርግብ ስለሆነች መጀመሪያ እርግብ በኋላ ማን እንደሆነ እያስፈራራት ያለው እነዛን ሁለቱን ሰዎች ለፖሊስ እንድጠቁም እናደርጋለን። ከዛ በኋላ ሀናን ወይዘሮ ሜላት ከቤት ነቅላ ማስወጣት አይከብዳትም ስትል ተናገረች። ታምቹና አሲር በሀና በጣም ተከፍተውባታል። ምክንያቱም ይህንን ነገር ለእርግብ ባትናገር ይህ ሁሉ ነገር አይፈጠርም ነበር። ምናሴ ቲቪ እያየ ባለበት ቅጽበት እርግብ መጣች። እናም እቤት ማንም ሰው የለም እንደ ብላ ጠየቀችው። አዎ እራት ለመብላት ወጣ ብለዋል ብሎ መለሰላት። ወንድሜ ይህ ሆነ ነገር ልነግርህ እፈልጋለሁ አለችው። እሱም ምንድን ነው ብሎም ጠየቃት። ሊገሉህ የነበረው ሰዎች እኮ የሀና አባት እንደሆኑ አወኩኝ ብላ ነገረችው። እሱም እንዴት ልታውቂ ቻልሽ? የሀና አባት ምን አድርጊያቸው ሊገሉኝ ይችላሉ ብሎ መለሰላት። እሱን የነገረችኝ ሀና ናት አለችው። እሱም በጣም ከመናደዱ የተነሳ ይህንን ቅዠትሽን እዛው ራስሽ ጋር ብሎ ከዚህ በኋላ ለእኔ እንደዚህ ብለሽ የተናገርሽውን ሰው ለሌላ ሰው ብትናገሪ ወየውልሽ ብሎ ተናዶ ትቷት ወጣ። እርግብም ያሰበችው ነገር አልተሳካላትም። ምክንያቱም ሀናን ከቤተሰቡ ጋር ማበጣበጥ ነበር ፍላጎቷ። አሁን ላይ ደግሞ ቆይ ቤተሰቡ ሙሉ ባላጣላችሁ ብላ ዛተችባቸው። ፖሊሱ እያንዳንዱ ነገር ወይዘሮ ባዩሽን እየተከታተላት ነበር። እናም የቀጠረችውንም ሰው ፎቶ በማንሳት ይዞት ነበረ። ሀና ግን አባቷም ሆነ ታምቹና አሲር ፈጽሞ የሚያደርጉት ነገር ምንም አልተዋጠላት። ምክንያቱም መጨረሻ ላይ የሚፈጠረው ነገር በጣም ያሳስባታል። ቤተሰቦቼ እነሱ እንደሆኑ ካወቁኝ አባዬን ምን ላደርገው ነው ብላ በጣም ትፈራለች። ወይዘሮ ባዩሽ ስለ እርግብ አንዳንድ መጥፎ ነገር ማውራት ጀመረች ለወይዘሮ ሜላት። እናም ስትወጣ እኮ በስርዓቱ እንኳን ሰላም አላለችኝም ብላ ነገረቻት። ወይዘሮ ሜላትም አይ እንደዛ አስባ ሳይሆን ለስራ ቸኩላ ይሆናል ብላ መለሰችላት። አሬቺ የተለየች ናት፣ በጣም ጸባዋ ተቀይሯል ብላም ተናገረች። ወይዘሮ ሜላትም ምንም አነጋገሯ ስላልተመቻት አሁን የምላሴን ነገር ምን ትይኛለሽ ብላም ጠየቀቻት። ወይዘሮ ባዩሽ ምንም በማያውቅ ነገር ከስራ የተጣላሹ ሰው አለ እንደ ብላም ጠየቀቻት። ወይዘሮ ሜላት አረ ምንም ነገር የለም ብላ መለሰችላት። ሀና ከባድ ችግር ውስጥ ገባች። ምክንያቱም ወይዘሮ ባዩሽ ለእርግብ ብላ የቀጠረችው ልጅ ሀናን ከባድ ማስፈራሪያ ሰጣት።
ምናሴ እናቱን የሆነ ነገር ልነግርሽ እፈልጋለሁ፣ ግን ያው እሽ ብለሽ እንደማትቀበይኝ አውቃለሁ ብሎ ነገራት። እሷም ምንም ችግር የለው፣ ምንድን ነው የተፈጠረው ብላም ጠየቀችው። ይህንን ነገር ማንም ሊያደርግብኝ አይችልም ከእርግብ ውጭ ብሎ ተናገረ። እሷም እንዴት እንደዚህ ትላለህ ብላም ተናዳደችበት። እርግብ ማለት እኮ እህትህ ነች፣ አንተ ላይ መጥፎ ነገር እንዴት ታስባለች? አለችው። እሱም እርግብ ከመቼ ጀምሮ ነው እህቴ የሆነችው ብሎ ተናዶባት ትቷት ወጣ። አቶ መስፍን እየተፈጠረ ያለው ነገር ግን አልገባኝም። ዛሬ ላይ ልጅን በሽጉጥ ካስፈራሩት ነገ እንደማይገሉት ምን ማስተማመኛ አለኝ ብሎ ተናገረ።